ለራስህ ስራ ከመፍጠር ባሻገር ደግሞ በዚሁ ድርጅት አማካኝነት ለበርካቶችም የስራ እድል መፍጠር ችለሃልና እስካሁን ለምን ያህል ሰዎች ነው የስራ እድል የፈጠረው ድርጅቱ?
አሁን ላይ በድርጅቱ ያሉት ወደ 22 ጊዜያዊና ቋሚ ሰራተኞች አሉ። እስከ ዛሬ ግን እኛ ጋር አብሮ ገብቶ የሰራ፣ የራሱን ድርጅት ያቋቋመ፣ በትምህርት ወደ ሌላ ሀገር ሄደ ከደማመርን ወደ 100 ሰው ይሆናል።
እንግዲህ እንዳልከው በቀጣይ በጣም ከኩባንያው እያደገ እየሰፋ ሲሄድ ለብዙዎች ደግሞ እንዲሁ የስራ እድል የሚፈጥር ኩባንያ ነው የሚሆነው። ጥሩ ቆይታ ነው እያደረግን ያለ ነው። አርክቴክት ኃይሌ ታደሰ፣ እንደው እንግዲህ በዚህ በኪነ ህንፃ ውስጥ ለሙያ አጋዥ የሆኑ የተለያዩ የልምድ ልውውጥ መድረኮችን በተለያዩ ሀገራት አድርገሃልና እንደው የሌሎች ሀገራትን ተሞክሮ እንዴት አየኸው? በጉዞዎች ወይም ደግሞ ካነበብከውም ካየኸው ሊሆን ይችላል። ለአንተ ልዩ ስፍራና የሚማርክ የኪነ ህንፃ ዲዛይን የትኛው ነው?
መጨረሻ ላይ ላነሳው ጥያቄ እኔ more ይሄ የአፍሪካ ባህላዊ architectural ስራዎች more ይስቡኛል። ምክንያቱም ሌሎች ሀገራቶች የምታያቸው በጣም ዘመናዊ የግንባታ አሰራሮች አሁን Middle East ወይ ደግሞ የ Gulf ሀገራቶች አካባቢ ነው። እነ ዱባይ፣ አቡዳቢ፣ እነ ካታር አካባቢ፣ ቻይናን ወደ ሩቅ ምስራቅ ጨምሮ በጣም ዘመናዊ ደግሞ የዚህ ዘመን የምትለው architecture እነሱ ጋር የተሰራ ነው። ግን እነሱ የተሰሩም ቢሆን ምንም ያህል ለፍላጎት ቢሰሩም ዘላቂ ስላልሆኑ ወይ sustainable ስላልሆኑ more የአፍሪካ architecture ኦች empowered ናቸው። አሁን የእኛንም ሀገር ብታይ፣ የነ Egypt ን ብታይ፣ ሌሎች አፍሪካ ላይ እንዲህ ባህላዊ pattern ኦች ለ fashion design የአፍሪካ pattern ኦች እንደ አዲስ pattern የሆኑ አሉ። ለአለባበስ የአፍሪካ pattern ኦች እንደ አዲስ እየሆኑ ነው። ለግንባታ እንኳን የግንባታ material እነዚህን ድንጋይ እነ እንጨት ተፈጥሯዊ ያሉ የህንፃ መሳሪያ ነገሮችን መጠቀም ለዓለም እንኳን ድጋሚ እንደ ምሳሌ ሆነው እየተሰራ ነው። ምክንያቱም እነዚህ የሚሰሩ የትልልቅ የ processing industry የሚወጡ material ኦች ለዘላቂ ልማት እየሆኑ አይደለም፣ ለዓለም ሙቀት መጨመር ትልቅ ግብዓት እየሆኑ ስለሆነ ጭምር ሄጄ ካየኋቸው ሀገራቶች እነዚህ እነ ዱባይ፣ አቡዳቢ፣ ወደ አውሮፓ እና ኤዥያ መሀል ደግሞ ቱርክ፣ አፍሪካ ሀገር እነ ኬንያ እነ ታንዛኒያ ልምዱ አለኝ ሄዶ የማየትና more የሚስበኝ እውነትን ለመናገር ያህል የኛው ነው። ምክንያቱም ከተፈጥሮ ጋር ተስማምቶ ተሳስሮ የሚሰራው ተፈጥሮ የኛ ስልህ አዲስ አበባ ላይ የምናያቸው አይነት structure ኦች እያልኩ አይደለም። የአዲስ አበባ architecture ከምስረታዋ ጀምሮ በሌሎች ሀገራቶች በህንድ፣ በጣሊያን፣ በግሪክ፣ በ modern architecture፣ በ classic architecture እያለን ነው የሚሄደው እና ውስን ነው የኛ የምንለው architecture ከተማው ላይ ራሱ የለም። ለሌላ ሰው የምንገነባ ነው የሚመስለው ከተማውንና የሆነ ሆኖ ግን ያው እየተጠቀምንባቸው ቢሆንም የወደፊቱን ግን በእኛ context ከኛ ጋር እንዲመሳሰል አድርገን፣ ምክንያቱም አሁን ላይ ዓለም ላይ የሚታወቀው የህንፃ አሰራር መገንባት ነው፣ ወደ ላይ መገንባት ነው። Foundation ትሰራለህ፣ ወደ ላይ ትገነባለህ። እኛ ሀገር ከትልቅ ድንጋዮች ቅርጽ አውጥቶ ወደ ታች ከዜሮ XY coordinate ላይ ብናየው ከዜሮ ወደ ታች ወደ negative Y የመገንባት ጥበብ አለን። ትልልቅ structure ኦች የማስቀመጥ አለ። በታሪክ እኛ ሀገር የሚሞገሱ አለ። ከዛ ሌላ ወደ ኦሮሞ ወይ ወደ ገዳ system ደግሞ ተመልሰ ብታይ resource ነበራቸው። እነዚህ ድንጋይ፣ ጠጠር ምናምን ያልነበረ እንትን የለም። አሁን ላይ የምናየው ትናንት የነበረው ነው ዛሬ የምንጠቀመው። ይሄ ሁላ እያለ ግን more እነዚህ የኦዳ ዛፎችን እንደ ቦታ ምልክት አድርጎ መጠቀም more ወደ ለዘላቂ ልማት ያለውን አይነት እሳቤን እንደ ማስተዋወቅ አድርጌ ነው የምወስደው። ለምሳሌ የኦሮሞ አምስቱ great assembly place ወይ ደግሞ ኦዳ ሸነን፣ አምስቱ ኦዳ ብለን የምናውቃቸው ኦዳዎች ለምንድን ነው እነሱ የ assembly ቦታ ሆነው ከአንዴም ሁለቴ የተሰበሰቡባቸው? ለምንድን ነው ለዛ የሚገናኙት? ለምንድን ነው ለእንትንነት የተመረጡት? ለቦታነት የተመረጡት? ለምን ዋሻ አልተመረጠም? Either ለምን ሰው ሰራሽ የሆነ structure ኦች አልተቀመጡም እዛ ቦታ ላይ? ያ ማለት ኦዳ ዛፍ more ሁሌ evergreen ነው። በዝናብ ጊዜ በፀሐይ ጊዜ እንስሳቶች፣ ሰዎች የሚጠለሉበት ቦታ ነው። በጣም ሰላም የሚሰጥ ቦታ ነው። በ physical ሄደህ ብታየው እነዚህ ነገሮች የዘላቂ የኪነ ህንፃ እሳቤ መነሻ ናቸው ብዬ ነው የማስበው። የ sustainable building መነሻዎች ናቸው። እኔም destruct የምታደርገው ነገር የለህም። ራሱ አየር refresh ያደርጋል፣ ራሱ ጥላ ይፈጥራል፣ ክረምት ውሃ ይከላከላል፣ በጋ ፀሐይ ይከላከልልሃል። የ basic አሁን የ UNDP፣ United Nation Development Program፣ የ sustainable building ወይ ደግሞ የዘላቂ ህንፃ መነሻ ብሎ ሶስት ነገሮችን አስቀምጧል። አንደኛው social ወይ ደግሞ social ወይ ማህበራዊ ጉዳዮችን የሚይዝ፣ ሁለተኛ ደግሞ environmental ወይ አካባቢያዊ፣ ሶስተኛ economical ነው። ይሄ አቅሙን ወይ የግንባታ አቅሙን። እና ወደ ዛፍ environmental ስትለው environmentally consider የተደረገ ነው። ከ deforestation ይልቅ፣ ደንን ከማጥፋት ይልቅ ዛፍን መንከባከብ፣ ከ social ደግሞ assembly ቦታ ነው፣ መሰባሰቢያ ነው። እንደ ኢኮኖሚ ደግሞ ሀብት ካልሆነ በስተቀር ምንም destruct የምታደርገው የለም። ይሄን ነገር በደንብ ወስደህ ወደ ዘላቂ ልማት ከ UNDP ሶስቱ ጽንሰ ሀሳብ ጋር ከሶስቱ ነገር ነው፣ social፣ environmental፣ economic የሚለውን ሶስቱን ከዚህኛው ጋር ከ sustainability ጋር ሳየው ትልቅ ትምህርት መማር ነው የምንችለው።
ጽንሰ ሀሳብ።
ህንፃዎቻችን አካባቢው ከሚጎዱ ይልቅ ለአካባቢው ተሻለ እንዲጠቅሙ ነው። እና ያ ሁላ ውስብስብ ስርዓት ያለበት የገዳ system ተፈጥሮ shelter ወይ location ኦችን መገንባት በጣም ብዙ ከባድ ነገር ሆኖ መስሎኛል፣ አይታየኝም። ያ ለተፈጥሮ ያለ ቅድሚያ የመስጠት አካባቢን ካለመጉዳት ነው። አይተህ ከሆነ እነዚህ የምስጋና አሰጣጥ የሚደረግባቸው ቦታዎች ተራሮች ናቸው። መልካ፣ ሐይቅ፣ የውሃ አካል ላይ ነው። እና እነዚህ ነገሮች more ተፈጥሮን appreciate ከማድረግ ከተፈጥሮ ጋር ተሳስሮ መኖር ነው። እኛ እንደ አዲስ ትውልድ ምንድን ማድረግ ያለብን? ያንን ነገር በደንብ እያሳደግን ከኛ ዘመን ጋር ከቴክኖሎጂ ጋር እያጣጣምነው እንድንሄድ ማድረግ መቻል ነው እንጂ ብዙ ከሌሎች ሀገራቶች የምናያቸው ነገሮች የራሳቸውን ባህል፣ የራሳቸውን ስልጣኔ፣ የራሳቸውን አስተዳደግ አንድ ላይ የያዘ ነው። አሁን ለዚህ Egypt ወይ ግብጽ ጥሩ መስር ጥሩ ምሳሌ ነው የምትሆነው። ያንን ፒራሚድ ያንን ታሪክ የገነባው society ሌላ ነው። አሁን ካይሮ ላይ የሚኖረው ወይ ቦታ ላይ የሚኖረው ህብረተሰብ ሌላ ነው። አይተህ ከሆነ እነዛ የጊዛ ፒራሚድ ሌላ character አለው፣ ከተማዋ ሌላ ናት፣ አይመሳሰልም። እኛ እንደዛ መሆን መቻል አለብን ብዬ አላስብም። ኪነ ህንፃ ላይ ራሳችን እኛ ግን ራሳችንን ያንም የነበር ነው አሁንም ያለ ነው። እና ያንን ከተለያየ ባህላችን ያገኘውን ነገር እያስቀጠለን መሄድ አለብን ብዬ ነው የማስበው።
ጥሩ ጥሩ ሀሳቦችን ያነሳው። እንግዲህ ምናልባትም እኔም አንዳንድ ቦታዎች ላይ ስመለከት ህንፃ ለመገንባት ዛፉን የማጥፋት የተለያዩ environmentally ያለመሆን ነገር አለና ግን እነዛን አካቶ ጽንሰ ሀሳቡን environment ኡንም ሳይጎዳ ህንፃው ደግሞ ዘመናዊ በሆነ መልኩ የሚሰራበትን አግባብ ማመቻቸት ይገባል የሚለው ሀሳብ ገዢ ሀሳብ ነውና እንደው በተለይ ከዚሁ ጋር ተያይዞ በኢትዮጵያ ውስጥ ያሉ የህንፃ ግንባታዎች architecture ወይም ደግሞ የንድፈ ሀሳቦቻቸው ምንን መሰረት ማድረግ አለባቸው? በተለይ አሁን ላይ ትልቅ ፕሮጀክቶች እየተገነቡ ይገኛሉ። ወደፊትም ገና በጣም ብዙ ፕሮጀክቶች ይገኛሉና የኢትዮጵያ የ architecture ወይም የኪነ ህንፃ እድገት በምን መልኩ ሊቃኝ ይገባዋል? አሁን ካልከው እነዚህ socially፣ environmentally እንዲሁም economically ከሚያደርጉት እነሱን አካቶ ከሚካሄደው ግንባታ ባሻገር አጠቃላይ የኪነ ህንፃ ግንባታ ሂደቱ በምን መልኩ መቃኘት አለበት? ምን ሙያዊ ምክር አለ?
አዎ፣ ያነሳናቸው እነዚህ ሶስቱ ነጥቦች በጣም የሚጠቀልሉ ሀሳቦች ናቸው ያላቸው። ህንፃዎች አንደኛ ይሄ ለሚሰሩላቸው ማህበረሰብ ጋር መመሳሰል አለባቸው። ያ ማለት ይሄ ሁሉም ህንፃ የማህበረሰቡን ባህል፣ ታሪክ መግለጽ አለበት ግዴታ። እንደ portrait ወይ ደግሞ እንደ expressive መቀመጥ አለበት ብቻ እያልኩኝ አይደለም። አኗኗሩን መግለጽ አለበትና አሁን አንድ ምሳሌ ልንገርህ። ኮሎኔል ሙአመር ጋዳፊ ሊቢያን በደንብ የሰለጠነች ሀገር ለማድረግ አፓርትመንቶችን ይገነቡላቸዋል ነዋሪዎቻቸው። እና ነዋሪዎቻቸው ከበረሃ ተሰበሰቡ። በረሃ ላይ ተበትኖ ነበር የሚኖሩት እና ህንፃው ጋር ደርሰው አንገባም አሉ። ለምን ሲባል ግመሎቹ ሶስተኛ ፎቅ አራተኛ ፎቅ አይወጡም አሏቸው። አይ ግመሎቹ አይውጡ ብሎ ለግመል ጋጣ ወይ ደግሞ የሚያድሩበት ተሰራ። ከዛ በኋላ ሰዎቹ አፓርትመንት ውስጥ ከገቡ በኋላ እዛ በረሃ ውስጥ ሲኖሩበት የነበረው ጎጆዎችን፣ ድንኳኖችን እዛው ቤት ውስጥ መልሰው ጣሉ። ይሄ ማለት ከአገልግሎት አንጻር ማህበረሰቡን የማይመስል ያላማከለ አይነት የሚሰሩ ስራዎች ናቸው።
ያላማከለ
ጥሩ ምሳሌ የሚሆኑ ናቸው። መገለጫ ስንል ግድግዳው ላይ እንደዚህ ያለ እንደዚህ አይነት ቀለም አለ ይሄን ይምሰል ምናምን የሚል ብቻ አይደለም። በቃ ማህበረሰቡ ከአገልግሎት ከአኗኗር አንጻር አሁን ለምሳሌ የአፋር ህዝብ አኗኗሩን ማስተካከል ካለብን አፓርትመንት አንድ ቦታ ላይ ካስቀመጥን የአፋርን ህዝብ ግመልህን ተከትለ ውሃ ፍለጋ ከዚህ ወደዛ ግመሎችን ለማሳደግ የምታደርገውን እንቅስቃሴ ገድብ እያልከው ነው። የአኗኗር ለውጥ እያመጣህበት ነው። ለአፋር ህዝብ ካሰብክ architecture የምትሰራ ከሆነ እነሱ የሚንቀሳቀሱ አካባቢዎችን አጥንተህ እዛ ላይ ከአንዱ ቤት ስጨርስ ወደ አንዱ ቤት፣ ከአንዱ ቤት ስጨርስ ወደ አንዱ ቤት እንዴት ማድረግ መቻል ወይም ደግሞ አኗኗር ዘይቤያቸው አርብቶ አደርና በከፊል አርሶ አደር ከሆኑ ያን livelihood ወይ አኗኗር ዘይቤውን ካልቀየርክ በስተቀር አይ እኔ አቀልሃለሁ እንደዚህ አይነት ባለሶስት ቤት አይኖርም። ማህበረሰቡ ስለማይኖር ነው። በአዲስ አበባ እንኳን ብታይ እነዚህ የጋራ መኖሪያ ቤቶች ይገነቡና ለሰዎች ይሰጣሉ። ብዙ ሰዎች ያንን መኖሪያ አካባቢያቸው ላይ ከጎረቤታቸው ላይ ከእድራቸው ከሁሉ ከማህበረሰባቸው መለየት ስለማይፈልጉ ብዙ ጊዜ አይተህ ከሆነ ቤቱን ለሌላ ሰው ያከራዩትና እነዚህ እዚህ ኖሩበት አካባቢ ላይ መከራየት ነገር አለ። Social መምሰሉ ይሄ ነው አንደኛው። ሁለተኛው environmental መሆን ነው። ለምሳሌ አንድ ጥሩ ምሳሌ የሁለተኛ ትውልድ ዩኒቨርሲቲዎች ሲሰሩ አንድ ዲዛይን ተሰራ low cost ተብሎ በጀርመን እርዳታ ድርጅት GIZ እና በአንድ ሀገር በቀል ድርጅት ጋር አንድ ላይ ሆኖ ተሰሩ። ከዚያ የዛ design prototype ሰመራ ላይ ተሰራ፣ ጅጅጋ ላይ ተሰራ፣ ነቀምቴ ላይ ወለጋ ተሰራ፣ አዲግራት ተሰራ፣ 10 ዩኒቨርሲቲ ተሰራ። የተለያየ climate ውስጥ ያሉ አካባቢዎች ላይ አንድ አይነት ዲዛይን ምንም አይለይም።
አንድ አይነት ዲዛይን።
ምንም አይነት material የማይለያይ ዲዛይኑ ተሰራ፣ ተበተነ። ለምሳሌ እኔ ወለጋ ዩኒቨርሲቲ ስማር ነቀምት ቀዝቃዛ ነው። ህንፃው የተሰራው በጣም ለእንትን የሚሆን ነው። More አሁን ለነ መካከለኛ temperature አሁን እንዴት ልበልህ፣ በወሎ ዩኒቨርሲቲ አካባቢ የሚሆን ነው ብለን እንውሰድና እኛ ዩኒቨርሲቲ ስንማር በጣም ይቀዘቅዛሉ ህንፃዎች። ህንፃ ውስጥ ከማደር በቃ ሌላ ቦታ ፈልገ ማደር ይቀል ነበር። በጣም ምቹ አልነበሩም። አስበው library እሱ ነው፣ ማደሪያ እሱ ነው፣ classroom እሱ ነው። በጣም ነበር የሚበርደን። ደብረ ብርሃን ዩኒቨርሲቲ ሳስተምር ተመሳሳይ ቆሜ ማስተማር እስኪከብደኝ ድረስ ነበር የሚቀዘቅዘው። ያንን ህንፃ ደግሞ ወስደው ጅጅጋ ላይ ሰሩ፣ ሰመራ ላይ ሰሩ። የሆነ ፌስቡክ ላይ በጣም ሲዘዋወር ነበር። የሰመራ ዩኒቨርሲቲ ተማሪዎች dorm አለ፣ ፍራሽ አውጥተው ውጭ ይተኛሉ። አየኸው፣ ይሄ ህንፃ ሁለት ዩኒቨርሲቲ የደብረ ብርሃን the worst ነው፣ ወለጋ ቀዝቃዛ ነው።
አካባቢውን በጣም ቀዝቃዛ ከመሆኑ
ከዛ ደግሞ ነቀምቴ የተሻለ ይሞቃል ከደብረ ብርሃን አንጻር altitude ን ስታየው። ወለጋ ዩኒቨርሲቲም አይሆንም። ሰመራ ዩኒቨርሲቲ በቃ unfunctional ነው፣ ያው ህንፃው ነው ያለው እንጂ በጋራ የተግባባንበት ነው። ህንፃዎች አገልግሎት ሲሰጡ እንደዚህ environment ኣቸው መምሰል አለባቸው። ለ environment ኣቸው አገልግሎት የሚሰጡ መሆን መቻል አለባቸው። ሶስተኛው economical ነው። Economical ማለት አንድ ህንፃ ዋናውና የመጀመሪያው economical ወይ ደግሞ ዋጋው ከሚሰጠው አገልግሎት ጋር ማመሳሰል ከእንትን ይጀምራል። አንደኛ proper design ነው፣ አግባብ የሆነ ዲዛይን መስራት። ለምሳሌ አሁን ወደ ምሳሌ ስሰጥህ እንግዲህ more ተመልካቾችም እንዲረዱ ነው። ወደ አዳማ ሄደህ የቤቶችን አሰራር ብታይ የሆኑ ጣሪያቸው ሹል ሆኖ ቀጭን ሆኖ ወደ ላይ የሚወጣ ጣሪያዎች አሉ እና በጣም ቋሚ ይሆናል ያ ዲዛይን።
ሌላ ሀገራት ላይ የቤቶች ጣሪያ እንደዛ የሚደረገው ለሁለት ምክንያት ነው። አንደኛው በጣም ብዙ በረዶ ያለበት ቦታ ላይ፣ በረዶ እንደኛ ሀገር በረዶ ትልቅ ሆኖ አይደለም የሚወርዱ፣ ትንንሽ እንደ ነሐሴ ዝናብ በና ይገባና በጣም እዛ ይከመርና ጣሪያው collapse ስለሚያደርግ ያ ነገር እንዳረፈ በ speed እንዲወርድ slope እንዲሆን ነው አገልግሎት የሚሰጠው በረዶ ሀገራቶች ላይ።
ብናኝ ነገር ሆኖ ይወርዳል።
የሞቃት ሀገራቶች ላይ የተዘወተረ ባይሆንም ግን ለምንድን ነው የሚጠቀመው? Normally የአየር ዝውውርን ስታይ እነዚህ ሞቃት አየሮች ከቀዝቃዛ አየር ይልቅ density ያቸው ያንሳል። ያ ማለት ቀዝቃዛ አየር ከስር ሲገባ ሞቃት አየር ከፍ ይላል ማለት ነው። አሁን ኦክስጅን የአካባቢ atmosphere ላይ ያለው ቀዝቃዛ አየር አሁን እዚህ ክፍል ውስጥ ሲገባ ካርቦን ዳይኦክሳይድ እኛ የምንተነፍሰው ከተለያየ ነገር ላይ የሚወጡ እነ ሜቴን ምናምን የምንላቸው ጋሶች density ያቸው ወይ ደግሞ ክብደታቸው ትንሽ ስለሆነ ወደ ላይ ይነሳል። ስለዚህ የቤት ጣሪያ ከፍ ማድረግ ቀዝቃዛው ለሰው አድርጎ እነዛን ደግሞ በላይ በኩል እየወጡ እንዲሄዱ፣ እየተገፉ እንዲሄዱ ለማድረግ ነው ሀሳቡ። ወደ እኛ ሀገር ወደ አዳማ ስንመጣ ቤቶቹ ይሰሩና ከስር በኮርኒስ ወይ በጂፕሰም ይዘጋሉ። በረዶ የለም፣ በጋራ የምናውቀው ነው። ሙቀቱን ለመቋቋም ነው እንዳንል ያን የጣሪያ ቦታው ዝግ ነው፣ በኮርኒስ ተዘግተዋል።
በኮርኒስ ተዘግቶ።
በሌላ ቋንቋ ቤቱ 3 ሜትር እንደ ማንኛውም ቤት ነው። ከውጭ ስታዩ 6 ሜትር 5 ሜትር የሚሆን አይነት እይታ አለው። ይሄ ጥቅም የሌለው ግልጋሎት ለሌለው ነገር የህንፃ ዋጋ መጨመር ነው። አንደኛ የጣሪያው ዲዛይን ያምራል ተብሎ ነው። እውነት እንደዛ ብቻ ነው ወይ ዲዛይን የሚያምረው? Subjective ነው። ለምሳሌ እኔን አያምረኝም፣ አንተን ደግሞ ሊያምርህ ይችላል። እንደዚህ እንዳይሆን ግልጋሎት መሰረት ያደረገ ዋጋ ሊኖር ይችላል። Economical ስንል አንደኛው ይሄ ነው። ሁለተኛው አካባቢው ላይ በሚገኝ material መስራት። አሁን ሊሾ ወይ ደግሞ ዝም ብሎ ሲሚንቶ፣ አሸዋ እዚህ ሀገር ነው የምናገኘው፣ ድንጋይ እዚህ ሀገር ነው የምናገኘው፣ ብረት እናገኛለን፣ ሲሚንቶ እዚህ ነው የምናገኘው። በካሬ ዋጋ ስታሰላ ከሴራሚክ በ100% ወይም ለ100% ይቀንስልሃል። ያ ማለት አካባቢ ላይ በሚገኘው material ህንፃ መገንባት ከውጭ ከምታመጣው ይልቅ more ዋጋው ይቀንሳል። Economical የምንለው ይሄ ነው። ሶስተኛው ዋጋ እንዲቀንስ የሚደረገው በ proper በባለሙያ መሰራት ሲችል ነው። አንድ ፕሮጀክት ከመሰራቱ በፊት more ጥናቱ ዲዛይኑ እየቀደመ ሲሄድ በተገቢ ዋጋ ነው የሚሰራውና እንግዲህ ሶስቱ ነጥቦች ላይ በምሳሌዎች ላይ በእንትን እያነሳው ስለሆነ እነዚህ ነገሮች ናቸው ህንፃ ሲሰሩ ሊወሰዱ የሚገቡ ነጥቦች።
በጣም ጥሩ ማሳያዎች ጭምር ነው በምሳሌ አስደግፈ ያነሳልን ሀሳቦቹንና በጣም ደስ ይላሉ። ምናልባትም እንግዲህ የሚመለከታቸው አካላት የሚሰሙ ደግሞ ከዚህ ትምህርቶችን ማማከር፣ ባለሙያን ማማከር እንዳልከው economical ለመሆን፣ social ለመሆን ያግዛልና environmental ለመሆንም ጭምር ያግዛልና ከዚህ አንጻር ባለሙያን በእያንዳንዱ ስራ ላይ ማሳተፍ ምን ያህል ዋጋ እንዳለው ማሳያ ነውና አሁን ላይ ደግሞ አንዳንድ ህንፃዎች ከህንፃ ባሻገር ደግሞ በህንፃው አካባቢ ያሉ ማረፊያዎች፣ መዝናኛዎችንም ጭምር ያቀፉ እንዲሆኑ፣ በተለይ በከተማ ቦታ urbanization ወይም ከተሜነት እያደገ በመጣ ቁጥር እነዚህ ማረፊያ ቦታዎች፣ የህፃናት መጫወቻ playground ኦች ምናምን እየጠፉ በህንፃ እየተተኩ እናያለን እና እንደው ለእነዚህ ማረፊያዎች፣ መዝናኛ ስፍራዎች ሊሰጥ የሚገባው ትኩረትና ቦታ እስከምን ድረስ መሆን አለበት ብለህ ታስባለህ?
ጥሩ። የሰው ልጅ ተፈጥሯዊ ፍላጎቶች አሉ። እነዚህ ተፈጥሯዊ ፍላጎቶች ያው ከሰው ጋር የሚፈጠሩ ናቸው። ሌሎቹ ደግሞ እንግዲህ በልምድ የምትማራቸው ይሄ learned behavior ወይ innate behavior ብለን በሳይንሱ የምናነሳቸው ነገሮች ናቸው። የምንኖርበት አካባቢ ወይ የምንኖርበት ህንፃ እነዚህ ነገሮች የጠበቀልን ሊሆን ይችላል። ለምሳሌ መጫወቻ ስፍራ፣ ልጅ መጫወት የሚፈልገው ከፊት የሚታየን ወይም የሚሰማን መደሰት መፈለጉ ነው። ከጀርባ ደግሞ ተፈጥሮ የሚያደርገው የአካል ብቃት እንቅስቃሴው ነው፣ ጥንካሬው፣ እድገት። ልጅን ተነስና ስፖርት ስራ አትለውም፣ መጫወት ይፈልጋል። እዛ ውስጥ ማደጉ፣ ጥንካሬው፣ ተጫውቶ ያደጉ ልጆች ለ psychologically ወይ ስነ አእምሯቸውም physical ኣቸውም በጣም ጠንካራ የሆነ ሲሄድ ውጤታማ እንደሚሆኑ፣ more ስፖርት የሚሰሩ ሰዎች more neuron ኣቸው more connected ናቸው፣ የደም ዝውውራቸው የጨመረ ነው፣ በጣም ጤነኛ ናቸው።
Living cost ኣቸው ለመኖር የሚያወጡት ወጪ ውስን ነው እና ይህን ፍላጎት የሚገድብ ከተማ ከተማ እየሆነ አይሄድም። የሰው ልጅ በየትኛውም ጊዜ resource ወይ ደግሞ ምንድን ነው የሚባለው ሀብትን ባካበተ ቁጥር ፍላጎቶቹን የማስፋት አይነት አለበት። እና ምንድን ነው እኛ ሀገር እንደ ሀገር በኢኮኖሚ ትልቅ የሆነን ሀገር አይደለንም እና ለሰው ልጅ ወይ ለነዋሪዎቹ መጠለያ ፈጥረን ከመጠለያ ውጪ ደግሞ መጠለያ መሰረታዊ ነው። ሶስቱ ነገሮች አሉ አይደለ? ልብስ፣ መጠለያና ምግብ አለ። ሶስቱን ነገር ማሟላት በጣም ነው እንደ ሀገር ለሀገር የሚከብዳት። ያ ማለት productive አይደለንም እኛ ዜጎች እንደ ዜጎች በጣም ውጤታማ ስራ የምንሰራ አይነት index ኣችን ትንሽ ነው የሚያሳየው። ከዛ የተነሳ አኗኗራችን እየቀነሰ ይሄዳል ማለት ነው። ከሱ ጋር ፍላጎቶቻችን እንደምንፈልገው entertain ማድረግ አንችልም። ከተሞቻችን ግልጽ የሱ ነገር ማሳያዎች ናቸው። ምክንያቱም አዲስ አበባ ከተማ ላይ ለሰው ልጅ ቤት ማዳረስ በጣም በከበደበት ወይ ደግሞ ማዳረስ እንግዲህ ከሰጪ አካል ሆነ ስታይ ከግለሰብ ከኔና ከአንተ አንጻር ደግሞ ስናየው ቤት መስራት በጣም በከበደበት ከተማ ላይ ተጨማሪ ለሰው ልጅ ፍላጎቶች ብለን የምናስባቸው እንግዲህ አሁን ስፖርት መስራት ማለት መሰረታዊ ፍላጎቶች ሶስቶች ውስጥ የለም። እንደ ተጨማሪ አያስፈልግም እያልኩ አይደለም። ካለን ችግር ወይ ደግሞ ኢኮኖሚ አቅማችን አንጻር እንደ ሁለተኛ ነው የምናየው። እና እውነት ለመናገር ከሆነ መጀመሪያ አካባቢ የ proper planning ችግሮች አሉ። ይሄ በአግባቡ ፕላን ያለማድረግ፣ በአግባቡ ዲዛይን ያለማድረግ። ምክንያቱም አዲስ አበባ ከመቆርቆሪያ ጊዜ ጀምሮ የ political እንትኖች ያላት ከተማ ናት አፈጣጠሯ እና እድገቷ እስኪ ቁጭ ብለን ከተማ እናስብ፣ ለነዋሪቿ ምቹ፣ ለዓለም አቀፍ ተቋማት ምቹ፣ ምሳሌ የምትሆን ለሰው ልጅ መኖሪያ የምትመረጥ ከተማ እንገንባ የሚል አይነት እሳቤ አዲስ አበባም አዳማም ሌሎችም ከተሞቻችን የሏቸውም። እንደ መነሻ ስናስባቸው ምንድነው በላይ በላይ በቃ አስገዳጅ ነገሮች ናቸው። ይሄ urbanization ወይ ከተሜነትን ቀድሞ አለመቀበል። አሁን ለምሳሌ ወደ አዲስ አበባ በቀጣይ 5 ዓመት 10 ሚሊዮን አዳዲስ ከታሚ ይገባል ስንል ከውጭ 10 ከውስጥ ደግሞ እንግዲህ አድጎ ቤተሰብ የሚመሰረት birth rate ኡን፣ death rate ኡን፣ እንትን rate ኡን እየሰራህ የምትሄድበት አይነት እሳቤ እንደ ስርዓት የለንም። I mean ቢኖርም ደግሞ ጉልህ influence የፈጠረ አይመስለኝም። ስለዚህ ልክ መኖሪያ ቤትን እንደ መኖሪያ ወይ ደግሞ ከሶስቱ አንዱ አድርገን እንደምንወስደው ከሱ ጋር ተያይዞ ቢነሱ ስፖርት ማዘውተሪያ ስፍራ፣ አረንጓዴ ስፍራ፣ መዝናኛ ስፍራ፣ እነዚህ ነገሮች በዚህ በ modern urban planning ውስጥ እሳቢያቸው ግልጽ ናቸው። ትምህርት ቤት ይማራሉ። እሱን ላይ የሚሰሩ urban planner ኦቻችን፣ regional planner ኦቻችን፣ urban designer ኦቻችን በጣም ብዙ ዘርፍ አለው። Urban engineering ባለሙያዎች ከዚህ እውቀት ውጭ ሆኖ አይመስለኝም። በቃ ያውቁታል። ግን ያለው resource ማጣት ወይ ደግሞ እንደ ሀገር ያለን ኢኮኖሚ ያን ነገር በደንብ እንዳናንሸራሽረው ያደርገናል እና ከዛ አንጻር ማለት መሰረታዊ ነገሮች ናቸው፣ ግን ኢኮኖሚያዊ ጫናዎች ይመስሉኛል። መንግስት ግን ያንን ነገር ለመቀየር እንግዲህ በትልቅ ትግል ተጀምሯል። ለዛውም ከመሀል ከተማ ከተሞቹን green የማድረግ የማስዋብ አገልግሎት ብቻ አይደሉም። ከተሞች ሳምባ ያስፈልጋቸዋል። ልክ ለሰው መተንፈስ አለባቸው። መተንፈስ ሲባል ራሱ የ building heat መውጣት አለበት። ሰው ራሱ መተንፈሱ እንደ ከተማ መተንፈስ ነው የምትወስደውና እነዛ ነገሮች በጣም መሰረታዊ ናቸው። አሁን አዲስ አበባ ላይ ለሚ ኩራ ክፍለ ከተማ በዚህ ስራ በጣም በጣም የሚመሰገን ትልቅ ለውጥ እያመጣ ነው። ከተማ አስተዳደሩንም ማመስገን ያስፈልጋል።
መልካም። እንደው ወደ ህንፃ ዲዛይን ትምህርት ወይ ሙያ ወደ architecture ለመምጣት የሚፈልጉ ወጣቶች ተማሪዎች ምን ላይ ትኩረት ቢያደርጉ ስኬታማ ይሆናሉ ብለህ ታስባለህ? ከተሞክሮ።
ኪነ ህንፃ ወይ architecture መማር በትልቁ ዝንባሌ ይፈልጋል። መውደድ፣ ስራው መውደድ ይፈልጋል። ምክንያቱም architecture ን መማር መመረቅ ምናምን በጣም ብዙ ከባድ ነገር አድርጌ አልወስደውም። እንደ የትኛውም engineering ትምህርት ነው። እንደ ትምህርት ግን more ዝንባሌ ይፈልጋል። Architecture ስትማር አሁን civil engineering ስትማር እንዲህ ቋሚ ነገሮች ወይ rigid body አይነት activity ላይ እንዴት force እንደሚሰራ፣ እንዴት የ material strength፣ foundation፣ soil፣ bridge፣ road፣ highway እያልክ physical ነገሮች ላይ ወይ ቋሚ ነገሮች ላይ ትማራለህ። Mechanical ስትማር ደግሞ ተንቀሳቃሽ more mechanical ወይ dynamic እና static፣ civil እና mechanical basic እንደዛ ናቸው። ሲቪሎች ቋሚ ነገሮች ናቸው። Mechanical ተንቀሳቃሽ ነው። ኮምፒውተር ጋርም ስትሄድ እንዴት ኮምፒውተር እንደሚሰራ፣ እንዴት operate እንደሚያደርግ ትማራለህ። ምግብ ምህንድስና ከሄድክ እንዴት ስነ ምግብ ትማራለህ። Architecture ጋር ስትመጣ ግን እንደዚህ አይነት ነገር አይደለም የምትማረው። እንዴት problem ኦች ችግር እንደምትፈታ ነው የምትማረው። በተለይ የአፍሪካ፣ የኢትዮጵያ አብዛኛው health related problem ኦች፣ society related problem ኦች፣ እንደ ሀገር ያለን ችግሩ አብዛኛው ከአኗኗራችን ነው የሚመነጨው። በቃ ይሄ ከአስተዳደጋችን ነው የሚመነጨው። Architecture ን ስታወጣው የቀረው መመገብና መልበስ ብቻ ነው። ተረዳኸኝ አይደል? መልበስን ብትቀንሰው ደግሞ መኖርና መብላት ነው። በጣም ይህን ያህል ነው basic። ስለዚህ በ architecture የሚፈቱ ችግሮች በጣም ውስብስብ ችግሮችን ነው የምትፈታው። Long run በጣም በረጅም ጊዜ እሳቤ architecture የአንድን ሀገር ችግር ፈቺ ወይ መገለጫ ነው የሚሆነው። ምክንያቱም ሁሉም ነገር architecture ውስጥ ነው። Landscape ም architecture ነው። ከተማ planning architecture ነው። ህንፃ architecture ነው። እኛ ያለንበትም ቦታ architecture ነው እና ከዚህ ውጪ መሆን አትችልም። እና አርኪቴክት ስትሆን ይህ ሁላ ችግር ነው የሚገጥምህ። ለምሳሌ አንድ አካባቢ ላይ ቤተክርስቲያን ዲዛይን ሰርተህ በነጋታው መስጊድ መስራት ይኖርብሃል። በሶስተኛው ቀን ደግሞ ሆስፒታል መስራት ይኖርብሃል። ከዛ ደግሞ የመቃብር ስፍራ ሊሆን ይችላል የምትሰራው። ምንም የማትሰራው ነገር የለም እና ለዛ የሚሆን የዝንባሌ ወይ የእሳቤ መነሻ ያስፈልግሃል። ይሄን ስል ግን የፊዚክስ እና የ mathematics ትምህርት መነሻዎቹ ናቸው። ያለ እነሱ ደግሞ ምንም የምታስኬደው ነገር የለም እና ብዙ በእኛ ሀገር ላይ ወጣቶች፣ በተለይ ወጣት ልጆች ገና እያደጉ ያሉ architecture drawing መስራት በጣም አስፈላጊ ነገር ነው። ግን drawing ብቻ አይደለም። ልክ እንዳልኩ ነው እንግዲህ ስዕል፣ እኔ አሁን በጣም የሚያምር ስዕል ብስልልህ በየትኛውም condition ውስጥ ሆነ ልታየው ትችላለህ። እያናደደህም እየደበረህም any ቃል ተጠቅመህ የምትገልጸው አይነት ውስጥ ልትሆን ትችላለህ። Architecture ግን እንደዛ አይደለም። አብረህ ነው interact የምታደርገው። መኝታ ቤት ኖሮ ካላስተኛ፣ የከተማ አሰራሩ ካላስኬደህ፣ አሁን አዲስ አበባ ላይ አሁን በጣም የ traffic jam አለ በየአቅጣጫው። ይሄ የማንም ችግር አይደለም፣ የ architecture ችግር ነው። ግልጽ በቃ ይሄ የ highway ችግር አይደለም። ማንም እዚህ ውስጥ መኪናም በዝቶ አይደለም።
መኪናም በዝቶ አይደለም።
የአርኪቴክቶቹ ቀድሞ ያለማሰብ የእሳቤ ችግር። ልክ እንግዲህ ሀገር ላይ ዲዛይን ስትሰራ ሀገር የሚያስተዳድሩ ሰዎች አሉ። ለእነሱ ግብዓት የሚሆን መስጠት ያለብን አርኪቴክቱ ነው። ይሄ እንትኑ አላሰራኝም፣ እገሌ እንደዚህ አድርጎ የምትለው ነገር የለም እና ይሄ ሁላ ችግር እንግዲህ ያን መንገድ ይሄ መንገድ ይሁን 10 ሜትር መንገድ ይሁን 40 ሜትር መንገድ ይሁን የምትለው ምንም ያህል የመንገድ ዲዛይኑን mechanic civil engineer ኡ ወይ highway engineer ኡ ቢሰራው፣ የባቡር መንገዱ mechanical engineer ኡ ቢሰራውም ወይ railway engineer ኡ ቢሰራው፣ ሆስፒታል ውስጥ ምንም ያህል ዶክተር ቢሰራ ይህን ሁላ የሚሰጠው ግን አርኪቴክቱ ነው። ስለዚህ ሂሳብ፣ ፊዚክስ፣ drawing፣ ከዛ በላይ ግን ዝንባሌና ጉብዝና፣ hard working፣ ምንም ያልተቋረጠ በቃ አንድ architecture ከገባህ ገባህ ነው። ምንም እንትን የምትልበት ጊዜ አይደለም። ይሄ ሲሆን ግን architecture ውስጥ መዝናኛ አለ፣ entertainment ነው፣ ችግር ትፈታለህ። እኔ አሁን ከዚህ በፊት የሰራኋቸው ሆስፒታል ዲዛይን አድርጌ ሰዎች ሄዶ ሲታከሙበት፣ ክፍሉ ምቹ ሲሆን፣ surgery room ኡ ሰው surgery ተሰርቶ ድኖ ሲወጣ፣ እንግዳ መቀበያው ላይ ሰው ደስ ብሎት ሲገባ፣ መኖሪያ ቤት ሰርቶ ሰው በቃ ቤቱን ሊያስመርቅ ዘመድ አዝማዱን ጠርቶ እሱ ነው የሰራው ስትባል አሉ ደስታ በቃ በአካል ስታየው ልክ እንደዚህ ትልልቅ ፕሮጀክቶች አይተህ ደግሞ በቃ እንደ ሀገር icon ሊሆኑ የሚችሉ ነገሮች ውስጥ መሳተፍ የግል እንትን ማድረግ ከምንም በላይ መዝናኛ ነው። ተጨማሪ ለመዝናኛ የምታወጣውንም ጊዜ architecture ውስጥ ማድረግ እንደዚህ ቢያዩት ብዬ ነው ለወጣቶች የምነግረው።
መልካም አርክቴክት ኃይሌ ታደሰ፣ በጣም ጥሩ ቆይታ ነው ያደረግነው። ጥሪያችንን አክብረህ እዚህ ድረስ ስለመጣ እናመሰግናለን። ማጠቃለያችንን የምናደርገው ኃይሌን በቀጣይ የት እንጠብቀው? ምን ምን ስራዎች ላይ እንጠብቀው?
Okay ኃይሌ በቀጣይ እንግዲህ የእኛ ስራ የመንግስት ወይ የተለያዩ initiative ስራዎች አሉ፣ የግለሰቦች ስራ አሉ እኛ ጋር። እነዚህ በዚህ ስራ ጠብቀኝ ብዬ ገና reveal ያልሆኑ ፕሮጀክቶችን አላነሳልህም። ግን እንደ ግለሰብ እኔ በ architecture ትልቅ ለውጥ አምጥቻለሁ የምለው የሆነ ረጅም ህንፃ ወይ የሆነ ትልቅ ህንፃ ስሰራ አይደለም። ቅድም እንደነገርኩ የኛ እንደ ሀገር ችግራችን የሚመነጨው ከአኗኗር ዘይቤያችን ወይ ከአኗኗር ሁኔታችን የተነሳ ነው ብዬ ነው የማስበው። እና የእኛ ሀገር ነዋሪ እንዳለበት አካባቢ እንዳለበት በሶስቱ ነገሮች ማህበራዊ ሁኔታ የተሻለ አኗኗሩን የሚያሻሽል፣ ምክንያቱም የኢትዮጵያ ገበሬ እንደ ገበሬ ሙሉ አመቱን የግብርና እንቅስቃሴ ውስጥ ነው ያለው። ግን የለም፣ ለውጥ የለም። ይሄ የተሻለ ህይወት አይኖርም።
ኑሮ ዘይቤው ላይ እምብዛም ለውጥ
ኑሮ ዘዬው በ architecture ነው influence የሚደረገው። አሁን የትም ሀገር አሁን ወደ ጣሊያን ብትሄድ የ Roman architecture ም፣ Renaissance architecture ም፣ የ eclectical architecture ም፣ modern architecture ም ሮም ላይ ነው የምታየው እና የየዘመኑ የአኗኗራቸውን ዘይቤ ነው የምታየው። የእኛ ግን ወይ የነበረውን አላስቀጠልንም ወይ አዲሱን ሙሉ አልወሰድንም። መሀል የተንጠለጠለ ነገር አለ። እሱን ማገናኘት ስችልና የኛ ሀገር ህዝብ አኗኗር ተቀይሮ ሳይ እንግዲህ እዛ ላይ ጥሩ ስራ ሰርቷል ብለህ ታገኘኛለህ ብዬ አስባለሁ።
መልካም፣ በጣም እናመሰግናለን። እንግዲህ በቀጣይ ሌሎች ሰፋፊ ፕሮጀክቶች ላይ የግል ስራዎች ላይም እንግዲህ ስኬታማ ስራዎችን እንደምታከናውኑ እንዲሁም እንደ ቡድንም እንደ ተቋምም እንደምታከናውኑ ተስፋ እናደርጋለን። ጥሪያችንን አክብረህ እዚህ ስቱዲዮ ድረስ በመገኘት ተሞክሮውን ስላካፈልከን፣ ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጠን በተመልካቾች ስም ከልብ አመሰግናለሁ።
እኔም ከልብ አመሰግናችኋለሁ።
ተመልካቾቻችን ከወጣት አርክቴክት ኃይሌ ታደሰ ጋር ያደረግነው ቆይታ ይህን ይመስላል። በዝግጅታችን በርካታ ቁም ነገር የሚያስጨብጡ መልእክቶች እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።